ነው የምታድጉት። እሱን ወደ መምሰል ነው የምትመጡት። ልጅነታችሁ እሱን መምሰል ስለሆነ አያችሁ፣ አንድያ ልጅ እንዲህ ነው፣ ክብሩ እንዲህ ነው። አሁን ቀጥሎ እዩት። ዕብራውያን ላይ መልሰኝና እንየው። ዕብራውያን ምዕራፍ 1 ቁጥር 3 ምን ይላል ሲናገር? Whom being the brightness of his glory and the express what? Express what? Of his what? Person. የእግዚአብሔር personality ምን ማለት ነው? Express ገላጭ። አማርኛችን የባህሪ ብሎ ምን ይላል? ምሳሌ ሆኖ ባህሪ የሚለው በአማርኛ ምን አይነት understanding ነው ያለው? ባህሪ ጸባይ የሚል አይመስልም። ባህሪ የሚለው ግን አይደለም። ባህሪ በመጽሐፍ ቅዱሳችን በአማርኛ ባህሪ የተባሉ የተጻፉ ነገሮችን ሄዳችሁ ብታዩቸው nature ነው የሚለው። እስኪ እንሂድና እንመልከት። አንድ ሁለት ጥቅስ ላሳያችሁ። አንደኛ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ተመልከቱት። ቁጥር 4 ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ምን ተካፋዮች ሆናችሁ። Okay፣ ወደ እንግሊዝኛው እንምጣ። The partaker of divine what? Nature. ባህሪ የሚለው ቃል ምንን ነው የሚያሳየው? Nature ን ነው የሚያሳየው። እስኪ ገላትያ ላይ እንሂድ። ገላትያ ምዕራፍ 4 ቁጥር 9፣ ቁጥር 9 አሁንም ስለ nature ባህሪ በአማርኛ እንደሚያወራ ማለት ነው። ገላትያ ምዕራፍ 4 ቁጥር 8። Okay። ነገር ግን ስሙ፣ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። በምናቸው ነው አማልክት ያልሆኑት? በሌላ አማርኛ በባህሪያቸው ሲባል በጸባያቸው አይደለም አማልክት ያልሆኑት። እሱማ ሴጣንም በባህሪ በጠባይ በሚባለው ለመሆን ሞክረዋል። እሱን አይደለም። በባህሪያቸው የሚለውን ቃል ምን አለው? እዚህ ላይ ምን አለው? ወረደና which by nature are not gods። By nature ምን አይደሉም? God አይደሉም። By nature God አይደሉም። በሌላ አማርኛ naturally God ካልሆንክ God አይደለህም። መልአክ ከሆንክ መልአክ ነህ፣ ኪሩቤል ከሆንክ ኪሩቤል ነህ፣ ሰው ከሆንክ ሰው ነህ። By nature Christ by nature God ነው። ይገባችኋል የምለው ማንነቱ ነው፣ ማንነቱ ነው። ባህሪ የሚለው አማርኛ ቃል ተመጣጣኝ ትርጓሜው ምንድን ነው? Nature የሚለው ማንነት የሚለው። ለምን ዕብራውያን ላይ ምን ብሎ ፈታው? The express image of his person። Person ብሎ ነው የሚፈታው። Person ኑ ነው ራሱ personality ነው ያለው። የ nature personality ነው ያለው። Nature ን ነው የሚያሳየው። Okay፣ ልጅነት ይሄ ነው። አሁን እግዚአብሔር ወለደህ ወይ የሚለው ነው ጥያቄ። አንተን እግዚአብሔር ወለደህ ወይስ ሰራህ? የዮሐንስ ወንጌል ምዕራፍ 1 ላይ እንሂድና ከሱ እንጀምራለን። No፣ ዕብራውያን ውሰደኝና መጀመሪያ ከዕብራውያን 5 ላይ እንነሳ። ዕብራውያን 5፣ ዕብራውያን 5 ውልደት እንዲገባችሁ መጀመሪያ ይሁን። ዕብራውያን 5 ቁጥር 6፣ ቁጥር 5 እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ስሙት፣ እርሱ ነው። እንዲሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይላል። እዩት። እርሱም በሥጋው ወራት እኛን የሆነ ጊዜ ማለት ነው። ከሞት ሊያድነው ወደሚችል ከብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን፣ ምን ቢሆን፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው። አገኛችሁት? አንተ ምን ነህ ብሎ ጀመረ። ልጅ ነህ። እኔ ዛሬ ምን አልኩ? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እርሱ ነው ያለው። ክርስቶስ ራሱ አይደለም ወልጄሃለሁ ያለው። አሁንም ውልድ ናችሁ ስል አንዳንድ ሰው እኔ ያልኩ ይመስለዋል። No, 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 no፣ ያለው ራሱ ነው። እርሱ ነው ያለው። አንተ አዳምህን አይተህ ብትጠራጠርም ባትጠራጠርም አንተ ልጄ ነህ ያለ ማን ነው? እርሱ ነው። ተመልከቱት። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። በሌላ አማርኛ ክርስቶስ ብድግ ብሎ "I am the Son of God" ማለት ምን አይልም፣ አይችልም። ለምን? ነግሬያችኋለሁኝ እኮ CNN ላይ አንዱ እየዘለለ ምን አለ? "I am the Messiah, I am the Messiah" አይደለም ያለ? He say so። ስንቶች ናቸው እኔ ክርስቶስ ነኝ ብለው የመጡ፣ እኔ እግዚአብሔር ልጅ ነኝ ያሉ? ገማልያ ምንድን ነው ያለው? ብዙዎች ተነስተው እኛ ታላቅ ነን፣ Christ ስለማይሉ ነው። እነሱ ካህናት ሲያወሩ፣ የብሉይ ኪዳን አባቶች ሲያወሩ ክርስቶስ ንግግራቸው እርሱ አይጠሩትም ሁሉ እግዚአብሔርን እርሱ እንዲህ እንዲህ ብሎ ነው የሚሉክ እንጂ ስሙን አይጠሩም። እኔ ታላቅ ነኝ ብሎ ከዚህ ቀደም አንዱ ተነስቶ ነበር፣ የሰሙትም እሱም ጠፉ። እከሌም ተነስቶ ነበር፣ ሰሙትም ጠፉ። ስሙ አሉ። እነኚህ ሰዎች ከእግዚአብሔር ከሆኑ፣ በሌላ አማርኛ እርሱ ከሆነ አንተ ልጄ ነህ ያለው አንተ ልትሽረው አትችልም። ከጎን ላለው ሰው እግዚአብሔር ካለ በለ ማንም አይደለህም ሊል አይችልም። ማንም ሁኔታን አትቀበል። በጣም ብዙ ሰው ስህተት ትምህርት፣ እንደዚህ ትምህርት፣ ማንን ሰምተህ፣ ማንን ነው የሰማኸው? ፓስተርን፣ አስተማሪ፣ ማንን ነው የሰማኸው? የሆነ መጽሐፍ አንብበህ? No፣ እግዚአብሔር ያለውን ልታምን ነው የመጣኸው። እግዚአብሔርን ልትሰማ ነው የመጣኸው። ተመልከተው ምን እንደሚል፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ያለው እርሱ ነው። አሁንም ልጅ ብሎ የሚጠራችሁ ማን ነው? አሁን ወደ ዮሐንስ ወንጌል ውሰደኝ። በስጋችሁ ባላችሁበት ጊዜ መከራ ቢደርስባችሁ በትህትና ራስህን አኑር። ልክ እንደ ኢየሱስ። ኢየሱስ ምን አለ? በስጋ ወራት በለቅሶና በጩኸት ነው የሚል። ራሱን ለአባቱ አስገዛ። Submit አድርግ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እዩት። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ምንድን ነው ያለው? ለተቀበሉት። ክርስትና አይደለም። ክርስትና ምን ማለት ነው? ጌታን መቀበል ነው። ስትቀበል ምን አረክ? በስሙ ምን አልክ? አመንክ። አንተ አማኝ ነኝ ነው ያልከው። አማኝ ስትሆን ምን ተፈጠረ አንተ ጋር? ካንተ የሚጀምረውን ላሳይክ። ካንተ ጀመረ ይሄ ጉዳይ። ምን የሚል? ኢየሱስን ተቀበል ብሎ አንድ ሰው አወራክ። ከዛ ተቀበልከው። ልክ እሺ እቀበላለሁ ስትል ሰውየው ምን ይልሃል? በስሙ እመን። የጌታን ስም የሚጠራ ምን ይላል? ሌላ ነገር ይልሃል? አይልህም። እመን ነው የሚልክ። ከዛ አመንክ። እጅህን አንስተህ ኢየሱስ ክርስቶስ ነው፣ ጌታ ነው፣ በስሙ ሕይወት ሆኖልኛል፣ የኃጢአት ስርየት በስሙ አምናለሁ፣ ኢየሱስ ጌታ እንደሆነ አምኛለሁ ብለህ በስሙ ስታምን እዚህ ውስጥ የሆነ ነገር ተፈጠረ። እሱኛውን part ነው ማወቅ ያለብህ።
አንተ ድረስ እኮ መጥተሃል። ተቀበልክ፣ በስሙ አመንክ። ስታምን ምን ይፈጠራል? ይኸው ምን እንደሚል፣ ለስሙ ለሚያምኑ ለእነርሱ፣ እነርሱ ልክ ላመኑት ምን አረጋቸው? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሁን ስልጣን ሲባል አንድ ሰው ምን ብሎ ነው የሚያስበው? በትር ይመስለዋል አይደለም? ማዕረግ ይመስለዋል፣ የሆነ ነገር ይመስለዋል። ግን ስልጣን ሰጣቸው የሚለውን ቁጥር 13 ምን ብሎ ይጠራዋል? እነርሱም፣ ለእነርሱ አይደለም ስልጣን የሰጣቸው፣ እነርሱም ከእግዚአብሔር ምን አሉ? ተወለዱ። በሌላ አማርኛ ልክ ስታምን ከእግዚአብሔር ምን ትላለህ? ትወለዳል። መወለድ ገብቷችኋል? አሁን መንፈሳችሁ የእግዚአብሔር ልጅ ነው። መንፈሳችሁ የእግዚአብሔር ውልድ ነው። ተወለዳችሁ። ተወለድክ። ከእግዚአብሔር ተወለዳችሁ። በጣም ብዙ ቦታ የዮሐንስ ወንጌል ላይ፣ by the way፣ የዮሐንስ ወንጌልን አጥኑት። ዮሐንስ ወንጌል ሌላ መልእክት የለውም። ልጅነት ነው መልእክቱ። በምንም ውስጥ ብታነበው ስለ ልጅ ነው የሚያወራው፣ ስለ አንዱ የእግዚአብሔር ልጅ። ከዛ በኋላ ምን እንድንሆን? ልጆች እንድንሆን። እስኪ እዩት የዮሐንስ መልእክት ላይ፣ አንደኛ ዮሐንስ መልእክት ውሰደኝ። አንደኛ ዮሐንስ መልእክት እንዴት አድርጎ ውልደታችሁን እንደሚያጸነው። አንደኛ ዮሐንስ መልእክት ምዕራፍ ብዙ ቦታ አለ፣ ግን ምዕራፍ 5 ቁጥር 1 ላይ እንሂድ። ስለ መወለድ፣ መወለድ የምትለዋ ፊደል ለምሳሌ ከእግዚአብሔር የተወለደ ምን ይላል? ከእግዚአብሔር የተወለዱትን ይወዳቸዋል ይላል አይደል? ይወዳቸዋል። ተመልከቱት አሁን ቁጥር 1፣ ክርስቶስ ነው ብሎ በኢየሱስ ምን የሚል፣ ክርስቶስ ነው ብሎ በማ ምን የሚል ሁሉ ከእግዚአብሔር ምን ብለዋል? ተወልዷል። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል። ውልደት፣ መወለድ፣ focus ኣችን መወለድ ላይ ነው የሚሆነው። Why? እግዚአብሔር ክርስቶስን አንተ ልጄ ነህ ያለው ወለድኩ በሚለው ፊደል ነው። ልጅነት ብላችሁ እያመናችሁ፣ ልጅነት ብላችሁ እየሰበካችሁ፣ እየተናገራችሁ ውልደት ማታምኑ ከሆነ ከእግዚአብሔር አትካፈሉ። ከእግዚአብሔር አትካፈሉ። ልጅነት መካፈል ነው። መካፈል ነው። መካፈል ማለት ምን ማለት ነው? እግዚአብሔር አምላክ ለአንተ ማንነቱን፣ ሕይወቱን፣ ክብሩን፣ ርስቱን፣ ሁሉን ሲሰጥህ ማንነቱን ማለት ነው። ምን ትላለህ? ልጅ ትሆናለህ። ልጅ ማለት ጻድቅ መሆን ማለት አይደለም፣ አይደለም። ልጅ ማለት እኔ ጻድቅ ነኝ ስላልክ የእግዚአብሔር ልጅ ነህ ማለት አይደለም። ልጅ ነኝ ካልክ በሌላ አማርኛ በልጁ ተናገረን ብሎ ሁሉን ወራሽ ባደረገው፣ እኔ እያወራው ያለሁት በክርስቶስ አሁን ስለተደረግከው ማንነት ነው። ስለ አዲስ ሰው ነው ማወራው። አዲሱ ሰው፣ ስለ አዳም አይደለም ማወራው። ኤደን ገነት ስለተፈጠረ አዳም አይደለም ማወራው።
ወይንም አሁን በምድር ላይ እየኖረ ስላለ የሰው ልጅ ዘር አይደለም ማወራው፣ ወይንም ስለዚህ ስጋዬም አይደለም ማወራው። ነገር ግን በውስጤ በዳግም ውልደት በክርስቶስ ኢየሱስ በማመን መንፈሴ ስለሆነው ነገር ነው ማወራችሁ። ያዕቆብ መልእክት ላይ ሄዱና የማወራው ስለ አዲስ ፍጥረት ወይንም ስለሚመጣ ዓለም እንደሆነ ላሳያችሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 18 ምን እንዳለ እዩት። ለፍጥረቱ የበኩር አይነት እንድንሆን በእውነት ቃል አስቦ ምን አለን? እስኪ በሉት፣ ምን አለን? በምን ምን እንድንሆን? ለፍጥረቱ ምን እንድንሆን? የበኩር አይነት እንድንሆን፣ ለፍጥረት የበኩር አይነት እንድንሆን ወለደን። አስምርበት፣ ወለደን የሚለው ሮሜ ላይ ውሰደኝ። አሁን ሮሜ 8 ላይ፣ ሮሜ 8 ላይ በደንብ ቁልጭ አድርጎ ይናገረውና ከዛ በኋላ ፍጥረት እየጠበቀ እንደሆነ ይነግርህና ከዛ ማ ብለህ ስትጠይቀው መንፈስ ብሎ ጳውሎስ ይዘጋዋል። እዩት። ሮሜ 8 ቁጥር 11፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱም በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን፣ ሰውነታችሁ ምን የሚል ነው? የሚሞት ነው። በመንፈሱ መንፈስ ቢሆን። ተመልከቱት ምን እንደሚል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ፣ አዎ፣ እንደ ሥጋ ፈቃድ የሚኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ ምን የሚሉ ሁሉ እነዚህ ምንድን ናቸው? የእግዚአብሔር ምንድን ናቸው? አሁን ስለ ልጅነት ወሬ ተጀመረ። ናቸው። አባ አባት ብሎ የሚጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። እቺ ቃል በጣም ወሳኝ ናት ወገኖቼ። ለምን ወሳኝ እንደሆነች ታውቃላችሁ? አይሁዶች ኢየሱስን የገደሉበት ምክንያት ይሄ ነው። እግዚአብሔር ምኔ ነው ስላለ። አሁን እናንተም እግዚአብሔር አባቴ ነው አባ ብላችሁ ስትጮሁ፣ ይኸውላችሁ ዱባይ ላይ እያገለገልን አንዲት አረብ አጋንንት ወጣላትና በንጋታው መጣች። ጌታን ተቀብላ በንጋታው መጣች። መታ ስትመሰክር እንደዚህ አለች። ጠዋት ከእንቅልፌ ስነሳ አለች፣ በእንቅልፍና በመንቃት ሰመመን ውስጥ ሆኜ አባ ብዬ ጠራው እግዚአብሔርን። በሕይወቴ አለች ለመጀመሪያ ጊዜ አለች እግዚአብሔርን አባት ብዬ ጠራው። Why? እስማኤላዊ ናት እቺ ሴት። It's not her mind። በ Bible አስተምረናት አይደለም። አጋንንት ወጣላት፣ ወደ ቤቷ ሄደች። ማታ ጌታን ተቀብላለች። ማታ ተኛች። ጠዋት ልትነሳ ስትል conscious ገና ሳትሆን spirit ቷ ንቅት ብሎ አባ አለ። አባ ብሎ መጥራት በመቻሉ ደነገጠች። ይኸውልህ ለስጋ አይገባህም፣ እመነኝ። ውልደት የሚባለው ነገር ስጋ ላይ understand አታረገውም። ቃሉን ይዩት። አባ አባ ብሎ የሚጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ይላል? ልጆች ከሆናችሁ፣ ልጆች ከሆንን ወራሾች ደግሞ ምን ከሆንን? ቅድም ምን አልኳችሁ? ልጅነት መካፈል ስለሆነ መውረስ ነው አላልኳችሁ? መካፈል ነዋ። Partaker ነዋ። እግዚአብሔርን ነው የምትካፈለው።
የምትቀበለው። You born from God፣ ከእግዚአብሔር ነው የምትወለደው። ይወልድሃል። ይኸው ቀጥሎም እንደሚል ወራሾች ነን፣ አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ምኖች ነን? ወራሽ ነን። ከክርስቶስ ጋር አብረን ልጆች ነን። ሌላ ትርጉም የለውም እኮ። ወራሾች ነን ካለ ከላይ ያለው ቃል ልጆች ከሆንን ወራሾች ነን አላለም። ከክርስቶስ ጋር አብረን ምኖች ነን? ከክርስቶስ ጋር አብረን ልጆች ነን። እዩት ምን እንደሚል ቁጥር 18፣ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን ያሁን ዘመን ስቃይ ምንም እንዳይደል አስባለሁ። የፍጥረት ናፍቆት ምንድን ነው? ምኖች መገለጥ ምን ይላል? Okay፣ ፍጥረት ለከንቱነት ምን ብለዋል? በተስፋ ስላስገዛው ነው እንጂ በፈቃድ። ተስፋውም ፍጥረት ራሱ ደግሞ ከጥፋት ምን ነፃ ምን ብሎ፣ ፍጥረት ራሱ ከጥፋት ባርነት ነፃ መውጣት ይፈልጋል። ነፃ ሲወጣ ግን ወዴት ነው የሚያድገው? ለእግዚአብሔር ልጆች ወደሚሆን ክብር ምን እንዲደርስ። በሌላ አማርኛ your spirit fully delivered። መንፈስክ ነፃ ነው። መንፈስክ ቅዱስ ነው። መንፈስ የተቀባ ነው። የተሞላ ነው። ስልጣን አለው። እያወራ ያለው ጳውሎስ ስጋ ለሆነ ክርስቲያን ሳይሆን የእግዚአብሔር ልጅ ለሆነ ለመንፈስክ ነው እያወራ ያለው። እዩት ምን እንደሚል እንቀጥል። ተስፋው ወደ እግዚአብሔር ልጆች ክብር ለመድረስ ነው። ፍጥረት ሁሉ እስካሁን ድረስ አብሮን በመቃተት በምጥ መኖሩን እናውቃለን። እርሱም ብቻ አይደለም። ስሙ ስሙ ስሙ። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ለፍጥረቱ የበኩር አይነት እንድንሆን፣ የበኩር አይነት እንድንሆን በእውነት ቃል ምን ብሎ ምን አለን? ምናችንን አያችሁት? አሁን እዚህ ጋር የመንፈስ ምን ያገኘን? ለፍጥረት የበኩር አይነት የሆንከው በመንፈስ ነው። ለምን? ራሱ ስጋክ ምን አለ? ደግሞም የሰውነታችንን ቤዛነት የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። ምን እስክንሆን? የሰውነት ምን የመንፈስ ግን ምን አግኝተናል? በኩራት። ማን ነው በእውነት ቃል የተወለደው? Spirit። በእውነት ቃል የተወለደው ማን ነው? Spirit። ምክንያቱም ሰውነትማ ገና ቤዛነት እየጠበቀ ነው። Spirit ግን በኩር ሆኗል። ለፍጥረት አይነት ሆኗል። ይገርማችኋል። Spirit ኣችሁን ፍጥረት ሁሉ ማለት ነው እያየ እንደነኚህ መሆን ይላል። ወደ እነኚህ ክብር ነፃነት ይላል። Light ና፣ ውስጥ light ነው ያለው። Holy ነህ፣ powerful ነህ። የሚቀጥለውን ዓለም ለመላእክት ያስገዛ አይደለም። መላእክት ይኸውልህ፣ አንዳንዱ እንዲህ ይላል፣ oh yes፣ ዘላለም ልክ ነው፣ ሰማይ ስንሄድ ምናምን። No, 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 no። እዚህ ያለን የልጅነትን ህይወት የክብር ነፃነት እንድንገልጥ by faith፣ በእምነት ይሄንን ልጅነት እንድንገልጥ። እንዴ ስጋክ ነው እንዴ ፈውስ የሚያደርገው? ስጋክ ነው እንዴ የሚቀባው? ይኸውልህ አንዳንዱ ቅባት ወድቆበት በመንፈስ high ይሆንና ነፍሱና ስጋው ግን corrupt ይሆናል። Corrupt ስለሆነ ከትንሽ ጉዞ በኋላ fail ሲያደርግ ታየዋለህ። Why? ያ ልጅነቱን ጠንቅቆ ስለማያውቅ፣ በልጅነት ውስጥ ያለውን ክብር ስላላየ፣ baptize ሆኗል፣ power አልፎበታል፣ ልጅነቱን ግን አላወቀም። ስለዚህ ስጋው የተቀባ መስሎት somebody ይሆናል። ምን ደረትህን ትነፋለህ? ምንም somebody እኮ አይደለህም። ይገባችኋል? ይህ እኮ የመገለጥ አቅም ነው። እየተገለጥክ ስትሄድ ነው ነገር እየተቀየረ የሚሄደው። Spirit ኣችሁ ነው። ይኸውና የመንፈስ ምን አግኝታችኋል? በምድር ላይ በሉ መንፈሴ የእግዚአብሔር ልጅነትን ተቀብሏል።
መንፈሴ ከእግዚአብሔር ተወልዷል። በልጅነት የተሰጠው ተስፋ ሁሉ በመንፈሴ ውስጥ ተፈጽሟል። ስለዚህ እኔ በዚህ ስጋ ውስጥ የምኖር የእግዚአብሔር ልጅ ቅዱስ ነኝ፣ ተቀብቻለሁ፣ ስልጣን ተሰጥቶኛል፣ ጸድቄያለሁ፣ ኃይል አለኝ፣ በእምነት እገልጠዋለሁ፣ ፍጹም ጤና አለኝ፣ ፍጹም ከብሬያለሁ። ጳውሎስ ምን አለ? በመንፈስ ተመላለሱ፣ አይናችሁን ጨፍናችሁ ተመላለሱ አላለ። Focus on the new man፣ አዲሱ ሰው ላይ focus ሁኑ። ስጋክ ታሞ አንድ ጓደኛችን እንዲህ አለ፣ አገልጋይ ነውና አብረን ተኝተናል። ልጁ ወባ አለበት እና ወባው ተነሳች። ከዛ አጠገቤ ተኝቶ ማለት ይላል፣ ይንቀጠቀጣል። ከዛ ከተወሰነ እንትን በኋላ አረፍ ብሎ በንጋታው ስናወራ ዘሌ ግን አንድ ነገር ገባኝ አለኝ። ምን ስለው እኔ ስጋ ያልሆነ ሌላ ክፍል አለኝ አለኝ። እንዴት እለዋለሁ? ይኸውልህ ስጋ ያለ ወባ ይዘው እያመመው እየተንቀጠቀጠ አለ፣ ውስጥ ያለው ሰውዬ አለ ይስቃል አለ። ውስጥ ያለው ሰውዬ ሌላ ነገር ያስባል አለ። ስጋዬ ነው አለ እንዴ ዘብዘብዘብዘብ የሚለው አለ፣ ግን ውስጤ ሌላ ሰው ስላለ አለ ህመሙን አይቀበለውም አለ። የእውነቴን እኮ ነው የማወራችሁ፣ ገብቶኛል። There is another person in me። በእኔ ውስጥ ከዚህ ምድር ያልሆነ ከሰማይ የሆነ person አለ። የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ይባላል። ያ መንፈሴ በሌላ አማርኛ ልጅነት ያገኘውበት ማንነቴ፣ ያ ሌላ ሰው ብላችሁ አታስቡ። የእግዚአብሔር ልጅ የሆነው ማንነቴ በስጋዬ ውስጥ ያድራል። ሐዋርያት እንደዚህ ነው የሚያምኑት። ስለ ልጅነታቸው ሲያወሩ ስለ ስጋቸውም ያወራሉ፣ ግን ስለ ልጅነታቸው ሲያወሩ ምንድን ነው የሚለው? በድንኳን የማድር እኔ እያለ ያወራል። ጴጥሮስ ይላል ይላሉ እኮ ያ ጳውሎስ ይላል ድንኳን እንደሆነ ቱታ እንደሆነ። ከዚህ ስጋችሁ እንደምትወጡ እንደምትሄዱ አገር እንዳላችሁ ዓለም እንዳላችሁ የምንነጋገረው supernatural ዓለም የዚህ ሰውዬ ውስጥ ያለው nature ኡ ነው። ታምራት ለሱ አስደናቂው አይደለም። ታምራት ለፍጥረታዊው ሰው ነው አስደናቂ። እሱን ሰውዬ ግን ሁሌ ማታ ማታ meditate አድርገህ ተኛ እያየ ማለት ነው። የዮሐንስ ወንጌል Bible ከፍተህ እየሰማ ተኛ። ልጁን ታየዋለህ። ልጁ ሲገለጥ ታያለህ። ልጁ ሲያወራ ዮሐንስ ወንጌል እየሰማ ሮሜን ስማ፣ ዮሐንስ መልእክት ስማ፣ እየሰማ ውስጥ ስጋ ስላረፈ የልጅነት እንትን ቁልጭ ብሎ ይታያል። እንደዚህ ቁጭ ብለህ እያየኸኝ ግን አሁን ይኸው እስኪ አሁን ምን ይመስላል አሁን ይሄ ነው የእግዚአብሔር ልጅ ብለህ እኔን ራሱ እንዴት ባለ ቁጣ እንደምታየኝ ማለት ነው። አይመጣልህም ልጅነት ስትል እንዲህ እያልክ ታስባል። አሁን እንደዚህ የሚራመድ የእግዚአብሔር ልጅ አለ? ኧረ በኢየሱስ ስም ነው። ምንህን አስበህ ነው እንጀራ በወጥ የሚበላ? ትንሽ ቆይተህ ደግሞ ከሰው ጋር ትጣላለህ፣ ወይንም የሆነ ምኞት ይመጣባል፣ የስጋ ምኞት። ምን እኔ አሁን ልጅ ነኝ ይባላል አለ። ወዲያው እኮ የምሬን እኮ ነው የምልህ፣ በሀሳብ ቅናት ይመጣባል። ከዛ ምን ትላለህ? ቀን ያልለወጥም እባክህ ልጅ መሆን እንዲህ ልጅ በሆነ እንዲህ ይሆን ነበር። ይገባችኋል? የሚቀጥለው ትምህርቴ ላይ ያሳያችኋለሁ። አሁን የሚቀጥለው እናንተ መንፈሳችሁ የሚለውን ነው ማስተምረው። አዲሱ ሰው supernatural ነው፣ powerful ነው፣ mighty ነው፣ full of wisdom ነው። Problem ምንድን ነው?
የማንጎ ምንድን ነው ያዝከው? ፍሬ ዘር ነው ያዝከው። የማንጎ ዘር ነው ያዝከው። ግንድ የለውም፣ ቅጠል የለውም፣ ቅርንጫፍ የለውም፣ ብዙ ማንጎዎች ውስጡ የለም ብትል ውሸት ነው። አልተመነዘረም እንጂ ውስጡ ግንድ አለ። የማንጎ ዘር የዛፉን ዘር ይዘው ማለት ዘሩን እንዲይዘ እዚህ ማንጎ ውስጥ ግንድ የለም ብለህ ብትለኝ ምን ሆናል? እሺ ብርቱካን ያዝና እዚህ ብርቱካን ውስጥ no ስንዴ ይዘ እዚህ ስንዴ ውስጥ ግንድ የለም ብትል ምን እንላለን? እውነት ነው፣ ግንድ የለም፣ ሳር ነው ያለው። እኩል ዝራቸው። ማንጎም ውስጡ ያለውን ነው የሚገልጠው፣ ስንዴውም ውስጡ ያለውን ነው የሚገልጠው። ውስጡ ያለውን ከሆነ የሚገልጠው ዘር እያለም ውስጡ አለ። አልተዘራምና አይበቅልም። የአዲሱ ሰው ሕይወት አልተገለጠምና አይደለህም አትባልም። ግንድ አለ ውስጥህ። ከጎን ላለው ቅርንጫፍ አለ ውስጥ በል፣ ቅጠል አለ ውስጥ በል፣ ብዙ ሺህ ማንጎ አለ ውስጥ በል፣ ግንድ አለ ውስጥ በል። ስላልተገለጥክ አይደለህም ማለት አይደለም በል። እንዲህ በኪሎ 16 ብር የምትሸጥ አንተ ማንጎ ግንድ አለው ትላለህ እንዴ? ዋጋው ስለረከሰብህ ነው። ባልሆነ ቦታ ተገኝቶ ነው። ዝራው በአግባብ በእምነት ትከለው። ያኔ ማን እንደሚገለጥ ታያለ። በእምነት በህይወት መኖር ጀምር። ማን እንደሚገለጥ ታያለ። ሰው አይገለጥም በእምነት ውስጥ፣ ክርስቶስ ነው በእምነት ውስጥ የሚገለጠው።